ተግዳሮቶችን መጋፈጥ። ባለራዕይነት ወይም ራዕይ ከጽንሰቱ እስከ ውልደቱ ድረስ በተግዳሮት የታጀበ ነው። በመሰረቱ አንድ ጽንስ ተጸንሷል ማለት ይወለዳል ማለት ብቻ አይደለም። ተወልዷል ማለት ያድጋል ብቻ ማለት አይደለም። ጠንካራ የሆነ ክትትል ይፈልጋል። ምክንያቱም በውስጣችሁ ያለው ራዕይ እንዳይገለጥ የሚዋጓችሁ፣ የሚቃወሟችሁ ከቅርብም ከሩቅም በጣም ብዙ አካላት ስላሉ፣ ብዙ አካላት ስላሉ። ስለዚህ በዋነኛነት develop ማድረግ ያለባችሁ ነገር ቢኖር ተግዳሮትን ስለመቋቋም፣ ተግዳሮትን ስለመጋፈጥ የሆነውን ነገር ነው። የኔ ራዕይ ትክክለኛው ጊዜ መቼ ነው? ትክክለኛው ቦታ የት ነው? ትክክለኛው ሁኔታ ምን አይነት ነው ብላችሁ የምትጠይቁ ሰዎች የእናንተ ራዕይ ትክክለኛ ጊዜው የተስፋ መቁረጥ፣ የፍርሃትና የሞት ጊዜ ነው። በጣም ብዙ ቁጥር ያላቸው ሰዎች በተስፋ መቁረጥ፣ በፍርሃትና በሞት ውስጥ ሲሆኑ፣ ምክንያቱም ራዕይ የጥያቄ መልስ ስለሆነ፣ እናንተ ጋር ተስፋ ስላለ፣ እናንተ ጋር ደስታ ስላለ፣ እናንተ ጋር ህይወት ስላለ በትክክል ጊዜው እንደ ማንኛውም ordinary ለእናንተ አንድ አይነት አይደለም። አንድ አይነት አይደለም። በጣም ውጥንቅጥ ባለ ጊዜ ውስጥ ያለ እናንተ ለባለ ራእዮች የመገለጫ opportunity ነው፣ የመገለጫ እድል ነው። ይሄን ማወቅ በጣም ተገቢ ነው። ደግሞ ይገርምሃል፣ እግዚአብሔር በሚቀጥለው ትውልድ ውስጥ ቢፈልግህ ኖሮ በዚህኛው ትውልድ ውስጥ እንድትወለድ አያደርግም ነበር። እግዚአብሔር የሚፈልግህ ዛሬ ነው፣ አሁን ነው። አሁን ባለው ሁኔታ ውስጥ ነው እግዚአብሔር የሚፈልግህ። Okay። በመጽሐፍ ቅዱሳችን ውስጥ በከባድ ተግዳሮት ውስጥ አልፎ ለድል የበቃ አንድ ወጣት ልጅ አስተዋውቃችኋለሁ ዛሬ። በከባድ ተግዳሮት ውስጥ በጥቂት resource፣ በጥቂት ሁኔታ ማለት ነው። እሺ፣ አስተዋውቃችኋለሁ። ይሄ ምንድን ነው? ምንድን ነው? ይሄ ካርቶን ነው። ካርቶን ነው ያላችሁት በቃ እናንተ ማለት እንደዚህ ናችሁ። አንዳንዱ ውጫችሁን አይቶ define ያደርጋችኋል። ካርቶን ነው። በቀላሉ ካርቶን ነው ነው ያለችው እዛ ጋር ያለችው ልጅ ምንድን ነው? ካርቶን። እሺ፣ አሁን ይሄንን አንድ ልጅ ነች ብለን እናስብ። Let's say የሆነች ልጅ ነች። እቺ ልጅ ነይ እስቲ ነይ፣ ቃል ኪዳን፣ በቃ ቃል ኪዳን ነች ብለን እናስብ እና እንደዚህ ስታየዋት ምንድን ነች? ካርቶን። ፍቺ ውስጥ በቃ አንቺ ማለት ይሄ ነሽ። እሷ ምንድን ነች? ካርቶን ነች። አሁን አንዳንዱ ሰው ምንድን ነው ያለው? ካርቶን ነች አለ። እስቲ ፍቺው። ሌላስ? ኦ፣ እሷ አቦወለድ ነች። ደግሞ ካርቶን ብቻ አይደለችም። ካርቶን ውስጥ ቆይ አቦወለድም አለ። በቃ አንዳንድ ሰው ምን ያደርጋል? በቃ በቃ እኔ አቦወለድ ነኝ ብሎ ይሄዳል። እሷ ይሄ ብቻ አይደለችም። እስቲ ሌላም አለ። ኦ፣ እሷ ቅድም ነበር ያላችሁት እናት ካርቶን ነች አላችሁ። ውስጡ ያለውን ስላላወቃችሁ፣ ብታውቁ ኖሮ አቦወለድ ነች ትላላችሁ፣ የምትበላ ነች ትላላችሁ፣ የምጣፍጥ ነች ትላላችሁ። የመጀመሪያውን ብቻ ስታዩ እንትላል። ጠለቅ ብላችሁ ስታዩ ደግሞ ብርም አላት እንዴ፣ ብር ነች፣ ውስጧ ገንዘብ አለ። አሁን የመጀመሪያውን definition እያስተካከላችሁ የምትመጡት ሰው እንዲህ ነው የሚገምታችሁ። ዲያቆን ነው ይላል እንደዚህ ነው፣ ወይም ደግሞ እንደዚህ አይቶ ምስኪን ነው ይላል። ጠለቅ እያልክ ስትገባ ነው ማን እንደሆንክ የሚታወቀው። አንተ ይኸው ዛሬ ጸለይኩልህ እንደሚሉ ብቻ አይደለህም። አንተ አሜን በል። እንደሚሉ ብቻ አይደለም፣ ውስጥ ብዙ የሚዘረዘር ሀብት አለ። አሜን በል። እሺ ሌላስ? Every day, every week, every year ውስጥ ያለው ነገር መውጣት ነው የሚጀምረው። ካርቶን ነህ ለሚሉ ሰዎችማ ዝም ብለህ እጅ አትስጥ። ምን ሆነህ ነው? ምን አይነት ነገር ደግሞ እስቲ ሌላ ምን አለ? ልክ እንደዚህ ነው እናንተ ውስጥ ያለው ነገር ዘንድሮ ቁልፉ እጃችሁ ይገባል። በኢየሱስም ይሆንላችኋል። በደምብ ጩሁና አሜን በል። አንዳንድ ሰዎች በዚህ ብቻ ይገምቷቸዋል። ሌሎች ሰዎች በዚህ ብቻ ይገምቷቸዋል። አይደለም፣ አይደለም፣ አይደለም። እናንተ ውስጥ ወደ ውስጥ ማንነታችሁ ከዚህ ከሚበላና ከሚጠጣ ያለፈ ለብዙ ትውልድ በር ከፋች የሆነ ቁልፍ ውስጣችሁ አለ። እስቲ በደንብ አድርጋችሁ አሜን ይባላል። At the end በየምዕራፉ ከላያችሁ ላይ ባወለቃችሁት ቁጥር ከአንዱ ወደ ሌላው፣ ከአንዱ ወደ ሌላው፣ መጨረሻ ላይ ወርቅ ሆና ተገኘች። በእሳት ስትፈተን ውበቷ የሚጨምር፣ አቅሟ የሚጨምር። አንዳንድ ሰው ልብስህን አይቶ ይገምታል። ሌላ ሰው ትምህርትህን አይቶ ይገምታል። አንዳንድ ሰው ቁመትህን አይቶ ይገምታል። ዛሬ እነግርሃለሁ፣ በእሳት ውስጥ አልፎ የሚሄድ ለብዙ ትውልድ የሚበቃ በረከት ከውስጥ ይወጣል። በደምብ ጩሁና አሜን በል። አሁን እሷ ማነች? እንዳትሸወድ፣ እንዳትታለል፣ ተስፋ እንዳትቆርጥ፣ እንዳትቆርጥ። ሰዎች በሚሰጡ አስተያየት ተስፋ እንዳትቆርጥ። እግዚአብሔር በውስጥህ ያስቀመጠው ኃይል አለ። አሜን ይባላል። እንግዲህ ተግዳሮትን መጋፈጥ የሚለውን ሐሳብ ስናነሳ በአንደኛ ሳሙኤል መጽሐፍ ምዕራፍ 13 ያለውን ቃል ላይ ስለምንቆይ እሱን እናወጣለን። አንደኛ ሳሙኤል መጽሐፍ ምዕራፍ 13 ቁጥር 5። ፍልስጤማውያን 3000 ሰረገሎች፣ 6000 ፈረሰኞች፣ ቁጥሩ እንደ ባህር አሸዋ የበዛ ሰራዊት ይዘው እስራኤልን ለመውጋት ተሰበሰቡ። ወጥተውም ከቤት አዌን በስተ ምስራቅ ባለችው በማክማስ ሰፈሩ። እስራኤላውያን ያሉበት ሁኔታ እጅግ የሚያሰጋ መሆኑንና ሰራዊታቸውን በከባድ ጭንቀት ውስጥ መግባቱን ባዩ ጊዜ በየዋሻውና በየቁጥቋጦ፣ በየአለቱ መካከል፣ በየገደሉ እንዲሁም በየጉድጓዱ ሁሉ ተደበቁ። ከዕብራውያን አንዳንዶቹ ዮርዳኖስን ተሻግረው ወደ ጋድና ወደ ገለአድ ምድር ሄዱ። ሳኦል ግን በጌልጌላ ቆየ። አብሮት የነበረው ሰራዊት ሁሉ በፍርሃት ይንቀጠቀጥ ነበር። እርሱም ሳሙኤል በሰጠው ቀጠሮ መሰረት 7 ቀን ጠበቀው። ነገር ግን ሳሙኤል ወደ ጌልጌላ አልመጣም። የሳኦል ሰራዊት መበታተን ጀመረ። በዚህን ጊዜ ሳኦል የሚቃጠለው መስዋዕትን የህብረት መስዋዕቱን አምጡልኝ አለ። Okay፣ አሁን ያነበብኩላችሁ ፍልስጤማውያን እጅግ ብዙ ቁጥር ያላቸው ሰዎች ይዘው፣ እንደ ባህር ዳር አሸዋ ያላቸውን ሰዎች ቁጥር ይዘው በእስራኤል ላይ ተሰበሰቡ። ከሰማይ በታች የእስራኤልን ሕዝብ ታሪክ እናደርጋለን ብለው ተከማቹ። በዚህን ጊዜ የሳኦል ወታደሮች ተጨነቁ። የእስራኤላውያን ሁሉ በጭንቀትና በፍርሃት ውስጥ ገቡ። ከዛም በየገደሉ በየጉድጓዱ ተበታትነው ተደበቁ። እስራኤላውያን በከፍተኛ ጭንቀትና ብሔራዊ ውርደት ውስጥ የገቡበት ጊዜ ነው። በደንብ አይኔ ውስጥ እንድታዩ እፈልጋለሁ። ብሔራዊ ውርደት ውስጥ የገቡበት፣ ከንጉሱ ጀምሮ እስከ ተራ ሰው፣ ወታደሮቹና የወታደር አዛዦቹ ጭምር ሳይቀር በከፍተኛ ፍርሃት ውስጥ የገቡበት ጊዜ ነው። ይህን ጊዜ ስትመለከቱ የእስራኤል ሰዎች ደንግጠዋል፣ ፈርተዋል፣ ተበታትነዋል። በየጉድጓዱ በየድንጋዩ ስር ተደብቀዋል። እንዳነበብኩላችሁ ሰራዊቱ ግራ ገብቶታል። ሳሙኤል ቆይቷል። ሳኦል ምን እንደሚያደርግ ጨንቆታል። አደረጃጀታቸውን ብትመለከቱ 3000 ሰረገሎችና 6000 ፈረሰኞችን እንደ ባህር ዳር አሸዋ ከበዙ ሕዝብ ጋር ፍልስጤማውያን እንደ አንድ ሰው በእስራኤል ላይ ወጥተዋል። ዓላማቸው ደግሞ ከሰማይ በታች የእስራኤልን ሕዝብ ታሪክ እናደርጋቸዋለን የሚል ነው። በዚህ ውስጥ በጣም የሚገርምና የሚደንቅ ነገር ትመለከታላችሁ። የጦር ልምድ ያላቸው የጦር መሪዎች፣ ትልልቅ አቅም ያላቸው የሳኦል አማካሪዎች፣ ብዙ ሀብት ያላቸው፣ ብዙ ጉልበት ያላቸው ሰዎች ፈርተው በተደበቁበትና በሸሹበት ጊዜ የሳኦል ልጅ ዮናታን በሚገርም ሁኔታ ተነስቶ 3000 ሰረገሎችና 6000 ፈረሰኞችን፣ በእስራኤላውያን ዘንድ ያለው ጦር ሁለት ነው።
አንዱ በዮናታን እጅ አለ፣ አንዱ በሳኦል እጅ አለ። በቂ የጦር መሳሪያ እንኳን የለም፣ ሰራዊት የለም። ተበታትነዋል፣ ደንግጠዋል፣ ፈርተዋል። ለዚህ ነው ለባለ ራእይ ምቹ ጊዜ የፍርሃት ጊዜ ነው ያልኳችሁ። ለባለ ራእይ ምቹ ጊዜ የተስፋ መቁረጥ ጊዜ ነው። እንደ ሀገር ሀገር ተስፋ ስትቆርጥ፣ እንደ ትውልድ ትውልድ በከፍተኛ ፍርሃት ውስጥ ሲገባ፣ የዛን ጊዜ አንተ ውስጥ ያለውን ሀብት ለማውጣት ሰማይ ደውል እየደወለ ነው። እንደ ማንኛውም ordinary ሰው ዜና ሰምተህ የምትጨነቅ ከሆነ ባለራእይ አይደለም። ወሬ ሰምተህ የምትርበደበድ ከሆነ ባለራእይ አይደለም። ባለራእይ ሰዎች በችግር ውስጥ ለመፍትሄ የተወለዱ ስለሆነ፣ በጦርነት ውስጥ ለድል የተፈጠሩ ስለሆነ፣ ያ ጊዜ ለነሱ ምቹ ጊዜ ስለሆነ፣ ጥሩ ጊዜ ስለሆነ፣ challenge መገለጫቸው ስለሆነ፣ ንፋሱ የክንፋችሁን ርዝመት የጉልበታችሁን ኃይል መጠን የሚገልጥ ስለሆነ። 13ኛው ምዕራፍ 16ኛው ቁጥር እንደዚህ ይላል። ከዚህ በኋላ ሳሙኤል ከጌልጌላ ተነስቶ በቢንያም ግዛት ወዳለው ወደ ጊብዓ ወጣ። ሳኦልም አብረውት የነበሩትን ሰዎች ቆጠራቸው፣ ብዛታቸው 600 ያህል ነበረ። አሁን እንግዲህ ይኸውላችሁ ተመልከቱ፣ አመዛዝኑ። የፍልስጤም ሰራዊት ብዛቱ 3000 ሰረገላና 6000 ፈረሰኛ ነው። ሳኦል ከሱ ጋር ያሉትን ሰዎች ሲቆጥራቸው 600 ሰዎች ናቸው። 600 ለ3000፣ 600 ለ6000፣ በአጠቃላይ የፍልስጤም ሰዎችን እንደ ባህር ዳር አሸዋ የተባሉትን ሳትቆጥሯቸው 9000 ናቸው። የሰረገላውና የፈረሰኛውን ስትቆጥሩት 9000 ነው። 9000 ለ600 ነው ግጥሚያው። 600ም ደግሞ ይገርማል ፈርቷል። 9000ውን የፍልስጤም ሰራዊት እንደ ባህር ዳር አሸዋ ከተከማቸው ጋር ሳትጨምሩት ለመግጠም የወጣው ሁለት ሰው፣ ከሁለቱ መካከል አንድ ነው። አንዱ ዮናታን የወጣው እንደዚህ ይላል ቁጥር 16፣ ፍልስጤማውያን በማክማስ ሰፍሮ በነበረበት ጊዜ ሳኦል ልጁ ዮናታንና አብረዋቸው የነበሩ ሰዎች በቢንያም ግዛት በምትገኘው በጊብዓ ነበሩ። በሶስት ምድብ የተከፈሉ ወራሪዎች ከፍልስጤማውያን ሰፈር ወጡ። ምን ማለት ነው? በደንብ picture አርጋችሁ እዩት። ፍልስጤማውያን በሶስት አቅጣጫ ነው እስራኤላውያንን የከበቧቸው። አንዱ ምድብ በሶአጋል ግዛት ወደሚገኘው ወደ አፍራ አቀና፣ ሌላው በቤተ አሮን ካለው ከሶቦይም ሸለቆ ቁልቁል ወደሚያሳየው ድንበር ዞረ። ፍልስጤማውያን ዕብራውያን ሰይፍ ወይም ጦር ለራሳቸው አይስሩ ብለው ስለነበር በመላው የእስራኤል ምድር ብረት ቀጥቃጭ አልተገኘም። ስለዚህ እስራኤላውያን ሁሉ ማረሻቸውና ዶማቸውን ለማሾል፣ ጠገራቸውና ማጭዳቸውን ለመሳል ወደ ፍልስጤማውያን ይወርዱ ነበር። ማረሻና ዶማ ለማሾል የሚከፈለው ዋጋ 2/3 ስቅል ሲሆን መንሽና ጠገራ እንዲሁም የበሬ መንጃ ለማሾል ደግሞ 1/3 ስቅል ነበር። ስለዚህ ጦርነቱ በተደረገበት ዕለት ከሳኦልና ከልጁ ከዮናታን በስተቀር፣ በደምብ ስማኝ፣ ጦርነቱ በተደረገበት ዕለት ከሳኦልና ከልጁ ከዮናታን በስተቀር አብረዋቸው ከነበሩ ወታደሮች መካከል ሰይፍ ወይም ጦር የያዘ አንድም ሰው አልነበረም። 6000 ፈረሰኛ፣ 3000 ሰረገላ፣ እንደ ባህር ዳር አሸዋ የበዛ ሕዝብ በእስራኤል ላይ በሶስት አቅጣጫ ተከማችቷል። እስራኤላውያን ደግሞ ሲቆጠሩ ከሳኦል ጋር ያሉት 600 ናቸው። የቀሩት ፈርተው በየጉድጓዱ ተደብቀዋል። ከ600 ሰዎች መካከል ደግሞ ጦር ያለው ሁለት ሰው እጅ ላይ ነው፣ ሳኦል ጋርና ዮናታን ጋር ብቻ። በዛን ጊዜ አንድ የፍልስጤማውያንን ጭፍራ ወደ ማክማስ መተላለፊያ ወጥቶ ነበር። ምዕራፍ 14 ቁጥር 1። አንድ ቀን የሳኦል ልጅ ዮናታን ወጣት ጋሻ ጃግሬውና በሌላ በኩል ወዳለው የፍልስጤም ጦር ሰፈር እንሻገር አለ። ይህ ግን ለአባቱ አልነገረውም ነበር። አንዱ ዮናታን ለውጊያ ተነሳ፣ አንዱ ዮናታን ለሰልፍ ተነሳ። እጁ ላይ ያለውን ጦር አንዴ ከወረወረው ሁለተኛ ጊዜ የሚዋጋበት እንደሌለው በደንብ ያውቃል። ሁለት ጦር ነው ያለው፣ አንዱ ሳኦል ጋር ነው፣ አንዱ እሱ ጋር ነው። በደንብ ስማ። ዮናታን ለሰልፍ ሲነሳ በጣም ብዙ ተግዳሮቶችን አልፎ ነው። አንተም ልክ እንደዚሁ ለማገልገል ስትነሳ፣ ለራእይ ስትነሳ፣ ውስጥ ያለውን ነገር ለማውጣት ስትነሳ በቂ ነገር እጅህ ላይ ላይኖር ይችላል። ተመጣጣኝ ነገር ላይኖር ይችላል። ተመጣጣኝ ነገር የለም ብሎ የሚቀመጥ አይደለም ባለራእይ። አጋዥ የለም፣ ቲፎዞ የለም ብሎ የሚቀመጥ አይደለም ባለራእይ። ብቻህን ማለት አታሸንፍም ማለት አይደለም። ብቻህን ማለት ድል አታረግም ማለት አይደለም። ብዙ ነገር እጅህ ላይ የለም ነገር ማለት አንተ ወደ ከፍታ አትወጣም ማለት አይደለም። እንደውም እነግርሃለሁ፣ እግዚአብሔር በእጅህ ካለው ነገር በላይ በልብህ ባለው ነገር ይሰራል። አሜን ይባላል። እስቲ በደንብ አድርጋችሁ አሜን በሉ። ዮናታን ብዙ ተግዳሮቶች ነበሩበት። የመጀመሪያው ተግዳሮቱ፣ ጻፉ። የመጀመሪያው ተግዳሮቱ ልጅነቱ ነበር። በእድሜ በሳኦል ዙሪያ ከተሰበሰቡ ሰዎች መካከል ትንሹ ዮናታን ነበር። ልጅነቱ የመጀመሪያው ተግዳሮቱ ነው። ከሱ ይልቅ በውጊያ የሰለጠኑ፣ ሽበት ያወጡ፣ ሁለት ፀጉር ያወጡ፣ የኖሩ ብዙ ሰዎች አሉ። ስለዚህ የመጀመሪያ ማንም ልጅነቱን ሲመለከት ልጅ ያቦካው ለራት አይበቃም የሚለው የኢትዮጵያ ብሂል ይመጣበታል። ምናልባት አላውቅም፣ የመጀመሪያው እግዚአብሔር በውስጥ መልእክትና ራእይ አስቀምጦ ተግዳሮት የሆነብህ ነገር ልጅነትን ሊሆን ይችላል። ይሄ ደግሞ የብዙዎቻችን ተግዳሮት ነበር። የመጀመሪያው ተግዳሮቱ ልጅነቱ ነው። ሁለተኛው በልምድ ያልተፈተነ ማንነቱ ነው። ዮናታን እንደ ከዚህ በፊቱ ወደ ውጊያ ሜዳ እየሄደ አይደለም። ከዚህ በፊት ዮናታን የተሰማራበትን የጦርነት ስፍራ አንብበህ አታገኝም። ወዳጆቼ፣ የጠላቶቻቸው ቁጥር መብዛቱ አንድ ጉዳይ ነው። በጦር መሳሪያ መጠን አይመጣጠኑም። ይሄ ልጅ ልጅ ነው አንደኛ። ሁለተኛ ደግሞ ልምድ የለውም። በደንብ ስማኝ። ቤተ ክርስቲያን መርተህ ላታቅ ትችላል። ሰብከህ ላታቅ ትችላል። አስተምረህ ላታቅ ትችላል። ይሄ ማለት ግን ባለ ራእይ አይደለም፣ መሪ መሆን አትችልም ማለት አይደለም። ልምድ ጥሩ ነው፣ ጥሩ ነው ልምድ። ግን እነግርሃለሁ፣ ልምድ ራእይን አይተካም። ምን ልምድ የመለኮት ሐሳብን አይተካም። ልምድ የእግዚአብሔርን አጀንዳ አይተካም። አንዱ የዮናታን ተግዳሮት የነበረው በልምድ ያልተፈተነ ማንነቱ። ስማኝ እኔን፣ አንዳንዶቻችሁ መድረክ ላይ ወጥታችሁ ሰብካችሁ ላታውቁ ትችላላችሁ። ግን ውስጣችሁ ብዙ ትምህርት፣ ብዙ መልእክት የምትጽፉ ሰዎች፣ mic በትክክል ይዛችሁ ማታውቁ፣ ድምጻችሁ በ mic ሰምታችሁት የማታውቁ፣ ቤተ ክርስቲያን plant አድርጌ አገልግሎት ለማገልገል ስነሳ ከዚህ በፊት የመምራት እድልና experience ኡ አልነበረኝም። የቱን ከምኑ እንዴት እንደማደርገው አላውቅም። ሶስተኛው የዮናታን ተግዳሮት ምን መሰላችሁ? ሳይዋጋ በተሸነፈ ወታደሮች መካከል መሆኑ ነው። Already አጠገቡ ያሉ ሰዎች ተሸንፈዋል። ሳይዋጉ ለምርኮ እየተዘጋጁ ያሉ ሰዎች ናቸው። እኔ ነኝ እንዴት አድርገው እጃቸው እንደሚሰጡ ነው የሚሰለጥኑት። ፍልስጤማውያን ሲመጡ እንዴት አድርገው እንደሚማረኩ ነው የሚያስቡት። አጠገብ ያሉ አንዳንድ ሰዎች ለማገልገል ስትነሳ already ተሸንፈዋል። ሳይዋጉ የተሸነፉ ናቸው። ልባቸው ወድቋል። በዚህ ዘመን አገልግሎት፣ በዚህ ዘመን ትምህርት፣ በዚህ ዘመን ጌታ ስራን ብትሰራ ይሻላል ይላል። ቢቀርብ ይሻላል ይላል። ከፈለገ ደግሞ እንዴት ይላል? Already የተሸነፉ ሰዎች አሉ። የተሸነፉ ጥሬ ስጋ ከበሉ በቃ ለነሱ ጥሬ ስጋ በልተው ወንጌል ሆድ ካበቀሉበት ሌላ ምንም አይፈልጉበትም። ሆድ ካበቀሉበት ሌላ ምንም አይፈልጉበትም። Already ተሸንፈዋል፣ ተሰልበዋል። ሰይጣን ሰልቧቸዋል። አንዳንዱ ተግዳሮት በተሸነፈ ሰው መካከል ትቀመጣል። ልትወጣ ስትል እሱ ነው የሚያስደነግጥ። ሰይጣን ሰው ኧረ ተው ይላል።
በቃ ልጀምር ነው አገልግሎት ስትል፣ ኧረ በኢየሱስ በቃ እንደውም ኧረ በጌታ በኢየሱስ በኢየሱስ already እሱ ተሸንፏል። አንደኛ ፈልጎ ነበር አልተሳካለትም። ጌታ ፈልገው ነበር አልተሳካለትም። ሶስተኛው የዮናታን ተግዳሮት ይሄ ነው። ይሄ ነው። ይሄ ይኸውልህ ያንተም ተግዳሮት ሊሆን ይችላል። ተግዳሮትን መጋፈጥ አለብህ። አንደኛ ልምድ የለም አይኑራ፣ ትለምዳለህ ነው የምልህ። ትለምዳለህ፣ በቃ ትለምዳለህ። አሚን በል። አንዳንዱ ልጅ ነው ይልሃል፣ ሌላው ደግሞ ልምድ የለም፣ ሌላው ደግሞ አጠገብ ያሉ ሰዎች ራሱ የተሸነፉ ናቸው። ዮናታን ይገርማል፣ በጣም ጠቢብ ሰው ነው። ጉዳዩን ለአባቱ አልነገረውም። አራተኛው ተግዳሮት ያልተመጣጠነ የኃይል አስተላለፍ ነው። ፍልስጤማውያን 9,000 ናቸው። እስራኤላውያን 600 ናቸው። ከ600ም ደግሞ ጦር ያላቸው ሁለቱ ናቸው። ከሁለቱ ደግሞ ሳኦል ቤቱን ያለው ፈርቷል። ዮናታን የወጣ ያለው ከአንድ ልጅ ጋር። ይሄንን ለመስራት ስትነሳ አንተ እጅ ላይ ያለው resource እና የጥያቄው ብዛት ላይመጣጠን ይችላል። እንዴት ታደርገዋለህ ይለዋል። አሁን እንዴት ታደርገዋለህ? አምስተኛ ሌላው የዮናታን ተግዳሮት ምን መሰላችሁ? ግልጽ የሆነ መለኮታዊ ምሪት ወይም ድምፅ አልመጣለትም። ይሄንን ሰልፍ ይሄን ጦርነት ለመዋጋት ዮናታን ከእግዚአብሔር ዘንድ የሰማው ምንም መለኮታዊ ምሪት የለውም። ግልጽ ድምፅ አልሰማም። አሁን አንዳንዶቻችሁ ተግዳሮታችሁ ምን መሰላችሁ? ልምዱም አላችሁ፣ እድሜውም አላችሁ፣ resource ኡም አላችሁ፣ ግን ደግሞ ድምፅ አልሰማችሁም። ድምፅ አልሰማህም ማለት ባለራዕይ አይደለህም ማለት አለ። ልዩ የሆነ ድምፅ ደግሞ እግዚአብሔር አይሰጥም። ይገርማል። አሁን እንደዚህ ሐዋሳም ሂድ እንሆም እንዲያርግ አይልህም እግዚአብሔር። አንተ ምድር ሰፊ ነች፣ ምን ያገፋፋል? ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ስበኩ ተብሏል። በቃ ይሄን ይዘህ ሂድ። አሁን አንዳንዶቻችሁ የምትፈልጉት ድምፅ አለ። በቃ ይሄን በቃ አባ አባ። ከዛ ደግሞ የሆነ ነብይ ጋር ይሄዳል። አንተ ጥሪ አለ። አዎ አምስት ጊዜ እግዚአብሔር ተናግሮኛል። ዮናታን ልዩ ድምፅ አልሰማም። ስድስተኛ ዮናታን ከሱ በሚበልጡ ባለስልጣኖች መካከል ነው የነበረው። አሁን ያለ ለመስራት ስትነሳ ካንተ ምን የሚያካክሉ ሰዎች አሉ መሰለህ? ምን የሚያካክሉ የ20 ዓመት ልምድ ያላቸው፣ ቀደው የሚሰፉ፣ ግሪክን እንደ አማርኛ የሚያወሩ፣ አቤት እነሱ ባሉበት ከተማ እኔማ አገልጋይ አይደለሁም ነው የምትለው። ማኔ ኧረ በኢየሱስ ስም እኔ በገንዘብ ያገለግላሉ ትላለህ። እነሱን ስታይ እኔ በገንዘብ ያገለግላል፣ እናንተ በርቱ፣ ጌታ ይመስገን ትላለህ። ሄድ ሄድ ሄድ። ሰባተኛ ሊሻገርበት ያለው መንገድ በድንጋይ የተዘጋበት ነበር። ስምንተኛ ዮናታን ሊሻገርበት ያለው መንገድ በድንጋይ የተዘጋ ነበር። ስምንተኛ አባቱንና የጦር አማካሪዎቹ ማሳመን አልቻለም ነበር። ማሳመን አልቻለም ነበር። ዘጠነኛ ሞራሉ በወደቀ ሕዝብ መካከል ነበር። አስረኛ ሞራሉ በወደቀ ሕዝብ መካከል ነበር። ዘጠነኛ ሞራሉ በወደቀ ሕዝብ መካከል ነበር። ዘጠነኛ። አስረኛ ለራሱ የሚያየውን ለሁሉም ማሳየት አልቻለም ነበር። አልቻለም ነበር። Okay፣ በደንብ ስሙኝ፣ በደንብ ስማ። ይኸው ቀና ባለራዕይ ከሆንክ፣ አንተ visioner ከሆንክ አንዱ የሚገጥምህ ጉዳይ ምን መሰለ? አንተ ባየኸው ልክ ያየኸውን ነገር ለሌሎች ሰዎች ማሳየት ላትችል ትችላለህ። አንተ በደንብ አይተዋል፣ ገብቶሃል፣ በደንብ ተረድተዋል። ያንን ግን ለሚስት ማሳየት አትችልም፣ ለእናት ማሳየት አትችልም፣ ለአባት ማሳየት አትችልም። አንተ ታይተዋል። አንዱ የባለራዕዮች ተግዳሮት ያዩትን ልክ እነሱ እንዳዩት አድርጎ በአጠገባቸው ላሉ ሰዎች ማሳየት አለመቻል። ላያዩልክ ይችላሉ። አንተ በሚበላክ ልክ እነሱን አይበላቸውም። አንተ በሚሰማክ ልክ እነሱ አይሰማቸው። አንተ በሚታይክ ልክ እነሱ አይታያቸው። ይሄንን አልፈ መሄድ አለብህ። ለምሳሌ በጣም ብዙ ሰዎች እነሱ ባዩት ልክ ምርጥ ራእይ ይዘው ቤተሰቦቻቸው ስላላዩ ራእዩን shelf ላይ አስቀምጠውታል። አንዱ የባለራእዮች ችግር ያየኸውን ባየኸው ልክ ክብር በክብሩ ልክ በአቅሙ ልክ በበረከቱ ልክ ለሌላ ሰው ያለማሳየት ችግር ወይም challenge ተግዳሮት ሊኖር ይችላል። አልተረዱም። እኔ እንደተገነዘብኩት አልተገነዘቡም። እኔ እንደተረዳሁት አልተረዱልኝም። እኔ እንደነካኝ አልነኩኝም ብላ አትቀመጥ። ይኸውልህ እነሱ የሚነኩት መቼ መሰለህ? ውጤቱ ጋር ስትመጣ ስትነሳ። በመሰረቱ ራእይ በችግር ይጀምራል፣ በችግር አይጨርስም። ራእይ በመከራ ይጀምራል፣ በመከራ አይጨርስም። ራእይ በጨለማ ይጀምራል፣ በጨለማ አይጨርስም። ሁልጊዜም ራእይን ስትጀምረው በጨለማ ስለምትጀምረው ማንም ሰው ካንተ ጋር መሆን አይፈልግም። በችግር ስለምትጀምረው ማንም ሰው ካንተ ጋር መሆን አይፈልግም። በመከራ ስለምትጀምረው ማንም ሰው ካንተ ጋር መሆን አይፈልግም። እነዚህ ሰዎችን የምታሳምናቸው የራእይን ፍሬ መብላት ስትጀምር፣ የራእይን ስኬት መያዝ ስትጀምር ስለሆነ አንዱ የባለራዕዮች ተግዳሮት እነሱ ባዩት ልክ ለቤተሰቦቻቸው ማሳየት አለመቻል። እናቴ የምትፈልገው ውጭ ሀገር እንድሄድ፣ እናቴ የምትፈልገው እኔ latest መኪና እንድነዳ ምናምን። Okay፣ ወደ ሚስቴ ደግሞ ስመጣ የት ነው የምንሄደው? ራእይ የእምነት ጉዞ ነው። እኔ እንጃ። እኔ ደግሞ እንዴት ወደ እኔ እንጃ እንሄዳለን? ልጃችን ምንድን ነው የሚበላው? እኔ እንጃ። የቤት ኪራይ በምንድን ነው የምንከፍለው? እኔ እንጃ። እኔ እንጃ የቤት ኪራይ ይሆናል። እኔ እንጃ የልጅ ትምህርት ቤት ይሆናል። እኔ እንጃ የምን ይሆናል። እኔ እንጃ። እና የታየ ነገር አለ፣ ክብር አለ ከፊት። ሙሴ ባለ ራእይ ልዩነቱ ከሌሎች ሰዎች ምን መሰለህ? የራእይን ሁለት ገጽታ በአንዴ ያያል። ራእይ እንደ ሳንቲም ነው፣ ሁለት ገጽታ አለው። አንበስና ዘውድ አለው። የራእዩ አንዱ ገጽታ መከራ ነው፣ ሌላ ገጽታ ክብር ነው። ሙሴ ዘጸአት መጽሐፍ ምዕራፍ 3 ላይ ቆሞ የእስራኤልን ጨለማ ያያል። በዛኛው ገጽ ደግሞ የሀገሪቷን ስፋት ማርና ወተቷን ወደምታፈሰው ምድር ብሎ ይነግራቸዋል። እስራኤላውያን አልተረዱትም። እሱ ያየውን ነገር፣ እግዚአብሔር የነገረውን ነገር፣ ማርና ወተት ወደምታፈሰው ምድር እንሄዳለን። እዚህ ጋር ጨለማ ነው፣ እዚህ ጋር ክብር አለ። ያየዋል። በፊት ለፊት ሲያየው ጨለማ ነው። እነሱ የሚያዩት ይኸውልህ፣ አጠገብ የሚኖሩ ሰዎች፣ ጓደኞች፣ ጎረቤቶች፣ ቤተሰቦች፣ ትዳር ምናምን የሚያየው የፊት ለፊቱን የራእይን ገጽ ነው። የፊት ለፊቱ የራእይ ገጽ ደግሞ chapter 1 ነው። Chapter 1 ደግሞ መከራ ነው፣ ጨለማ ነው፣ ችግር ነው። የግድ ክብሩን ድሉንና በረከቱን ለማየት ራእዩን ገልብጦ ማየት ይጠይቃል። ይሄን ደግሞ ማንም ገልብጦ ማየት አይችልም። ባለራእዩ ብቻ ነው የሚያየው። በዚህኛው በኩል ያለውን ክብር ማየት የሚችለው ባለራእዩ ብቻ ነው። ግድ የለም አንተ ለቀቅ አድርግ፣ ለቀቅ አድርግ፣ ነግሬሃለሁ፣ ለቀቅ አድርግ። አንተ ባየኸው ልክ እንዲያዩ አትፈልግ። አንተ በሰማኸው ልክ እንዲሰሙ አትፈልግ። አንተ በበራልህ ልክ እንዲበራላቸው አትፈልግ። ይገርምሃል። ለምን መሰለህ? ይሄ ነገር ሲገለጥለት ለሙሴ ከሙሴ አጠገብ ሚስቱ አልነበረችም፣ እናቱ አልነበረችም፣ ቤተሰቡ አልነበረም። ሙሴ ድንገት በምድረ በዳ ድንገት በጎች ሲጠብቅ እሳት መቀጣጠል ጀመረ። ቁጥቋጦ መንደድ ጀመረ። ነገር ግን ቁጥቋጦ አልተቃጠለም ነበር አለ። ይሄ የእስራኤል ሕዝብ ነው። በመከራ ያልጠፋ ሕዝብ ምሳሌ ነው። እዚህ ጋር መከራ አለ፣ እዛ ጋር ደግሞ ክብር አለ። ወይኔ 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 ወይኔ። አንዳንድ ጊዜ ጎበዝ የዩኒቨርሲቲ ተማሪ፣ ጎበዝ የዩኒቨርሲቲ አስተማሪ፣ ጎበዝ businessman፣ ጎበዝ የሆነ ነገር የነበርክ ሰው ያንን ጉዳይ በጠቅላላ ጥሩ ልብስ የምትለብስ፣ አቀያየረ የፈለግከው ነገር የምታደርግ፣ እንደፈለግ financial freedom የነበረ ሰው ለተገለጠልህ ራእይ ስትል ያን ትላንት እንደፈለግ ታደርገው የነበረውን ነገር ስትተው አጠገብህ ካንተ ነገሮች የሚደርሳቸው ሰዎች ቅር ይላቸዋል። አይገባቸውም፣ አይሰማቸውም፣ አይሰማ። እነዚህ ሰዎች የሚገባቸው መቼ መሰለህ? ራእይን ስትጀምረው አይደለም፣ ራእይ ፍሬ ማፍራት ሲጀምር፣ ራእይ ፍሬ ማፍራት ሲጀምር። እስቲ በደንብ አድርገህ አሜን በል። ደግሞ እንደዚህ ይሆናል። በእግዚአብሔር ከተማ እንደተተከለ ደግሞ ፍሬ እንደሚሰጥ ዛፍ እንደዚሁ ውስጣቸው ያለው ነገር ይሆናል። እንደዚሁ ይሆናል። የእናንተ ከተማ፣ የእናንተ ነገር በሰው ከተማ ሳይሆን በእግዚአብሔር ከተማ ተተክሏል። ታፈራላችሁ። አሜን ይባላል።
ስማ፣ መኪና ነበረኝ። መኪና ብቻ አይደለም፣ መኪኖች ነበረኝ። መኪኖች ሸጥኩ። ማተሚያ ቤት ሸጥኩ። ኮሌጅ አስተምር ነበር፣ ተውኩ። ከመስጠት ወደ መቀበል ወረድኩ። ከመስጠት ወደ መቀበል ወረድኩ። ለእናቴ ከመግዛት ከእናቴ ቤት ምግብ ወደ እኔ መላክ ጀመረ። የመጀመሪያዎቹን የአገልግሎቴን ወራቶች ከእናቴ ቤት ነው አስቤዛ እየመጣልኝ፣ ምግብ እየመጣልኝ። ዛሬ ሁለተኛ ለወለድኳት ልጅ የምትፈልገውን ነገር መግዛት የሚችለው ዮናታን ትላንትና ለልጄ ለሌዊ ዳይፐር ለመግዛት ገንዘብ ይመጣ የነበረው ከእናቴና ካክስቴ ነበር። ስላልተማርኩ አልነበረም፣ ስለማልችል አልነበረም፣ ቢዝነስ ስለማላቅ አልነበረም። ግን አልነበረም፣ አልነበረም። እና እነዛ የመጀመሪያዎቹ የራእይ ጅማሬ ወራቶች እንደ ሞኝ፣ እንደ ጅል፣ እንደማያቅ፣ እንደ ተራ የተቆጠርኩበት ወራቶች ናቸው። እስቅባቸው ነበር። ይገርማል። የባጃጅ ማጣቴን፣ በእግሬ መሄዴን፣ የቤት ኪራይ ማጣቴን እስቅባቸው ነበር። Enjoy አረጋቸው ነበር። ደግሜ እንኳን አልኖራቸውም ብዬ ደግሜ አልኖራቸውም። አንተ ባለ ራእይ፣ አንድ እዚህ ውስጥ ያለ ወጣት፣ አንቺ ባለ ራእይ ዛሬ ተቸግረሻል። ይሄን ችግር ድጋሚ በህይወትሽ አታየው። ድጋሚ በህይወትሽ አታየው። ድጋሚ በህይወትሽ አታየው።
አንዳንዶቻችሁ ይከፋችኋል። ቴሌቪዥን ስለሌላችሁ፣ የታክሲ ስለሌላችሁ። በመጀመሪያ የምትመሰክሩት፣ የምትሉት፣ የምትጽፉት፣ የምትናገሩት ነገር እንዲኖራችሁ ይፈልጋል እግዚአብሔር። ስለማይችል እኮ አይደለም። ካህናት እኮ ማስጀመር ይችላል። ስለማይችል አይደለም። ከጓደኞቻችሁ በታች ያደርጋችሁና እና ደግሞ እውነት ነው። ይገርማል። እየተቸገርክ እያዩ በአንተ መቸገር እነሱም እየተቸገሩ አንተ እኮ እንዴት ነው የሚለው አገር ይታየኛል፣ ትውልድ ይታየኛል ምናምን እያልክ ወፍ ወፍ። እኔ እንደዚህ እላለሁ፣ ከተማ ከመሬቱ ውስጥ ሲወጣ አያለሁ እላለሁ። እኔ ራሴ እኮ ከተማ ልወጣ ነው እኮ። እንዴት ይረዱኛል? የመጀመሪያው ራእይህን ለሰዎች የማስረዳት ተግዳሮት ይገጥማል። እበል እበል እበል። አንዱ ከታች ወደ ላይ ነው እየሄድን ያለነው። አንዱ የማስረዳት ተግዳሮት ይገጥማል። ሁለተኛው ደግሞ ሞራሉ በወደቀ ህዝብ መካከል ልትሆን ትችል። አሁን የብዙ ሰው ሞራል ወድቋል። ለማገልገል ያለው ሞራል appetite ኡ ሞቷል። በዚህ ዘመን እንደዚህ ሆኖ እንደዚህ እየተባለ አንተም ኧረ በስመ አብ የፌስቡኩ ወሬ፣ ይሄ ተግዳሮት ልትጋፈጠው ይገባል። ልትጋፈጠው ይገባል። ይሄ ሊመልስ አይገባም። ያየኸው ነገር እንዳይወጣ ሊያደርግ አይገባም። አሚን ነው። አክባሪዎስ፣ እስቲ አክባሪዎስ በሉ እስቲ። አዎ። ሌላኛው ተግዳሮት ሊሆን የሚችለው ግልጽ መለኮታዊ ድምፅ አልሰማህም ሊሆን ይችላል። በቃ እግዚአብሔር ይበለኛ ይናገረኛ የሚባል ነገር። ተራ ሰዎች ጥቂት ነገር ደርሶባቸው ሲሸነፉ፣ ባለራእዮች ብዙ ነገሮችን አልፈው ያሸንፋሉ፣ ያሸንፋሉ። ስማኝ፣ እያንዳንዱ ችግር ውስጡ እድል አለው። ጻፍ ይችል። እያንዳንዱ ችግር ውስጡ እድል አለው። እያንዳንዱ እድል ደግሞ ውስጡ ችግር አለው። እንዳረሳይን እያንዳንዱ ችግር ውስጡ እድል አለው። ችግር ውስጡ እድል አለው። እድልም ውስጡ ችግር አለው። ዮናታን በዚህ ዘመን ቢኖር ኖሮ ምን ይባል ነበር? 9,000 የፍልስጤም ሰራዊትን ለሁለት ሰው ሊገጥም ሲወጣ ምንድን ነው የሚባለው? አንደኛ ስሜታዊ፣ ጻፉ ጻፉ፣ ስሜታዊ። ሁለተኛ ጥራዝ ነጠቅ። በዚህ ዘመን ቢሆን ኖሮ ፌስቡክ ላይ post የሚደረጉትን ነገር ነው የምነግርህ። ጥራዝ ነጠቅ። ሶስተኛ አእምሮ የጎደለው፣ አእምሮ የጎደለው፣ አእምሮ የጎደለው። አራተኛ የጊዜው ተጨባጭ ሁኔታ ያልተገነዘበ። ያልተገነዘበ፣ ያልተገነዘበ። አምስተኛ ያልበሰለ፣ ያልበሰለ። ስድስተኛና የመጨረሻው ያልተማረ። ዮናታን በዚህ ዘመን ቢኖር ኖሮ ይሄን ነበር የሚባለው። ስሜታዊ። አሁን እሱ 9,000 ወታደርና እንደ ባህር ዳር አሸዋ የበዛውን የፍልስጤም ሕዝብ ለመግጠም ሲወጣ ለ600 ወታደር ለዛውም ተበታትኖ የተደበቀና ከዛም ደግሞ በሁለት ጦር ለዛውም አንድ ብላቴና አስነስቶ እኮ ነው የሚለው። ራእይ አለኝ ብለህ ስትነሳ ሰዎች ምን ሊሉ እንደሚችሉ ይኸው የሰራዊት ጌታ እግዚአብሔር እንዲህ ይላል። የመጀመሪያው ራእይ አለኝ፣ እግዚአብሔር በእኔ ይሰራለሁ ብሎ የተናገረኝ ነገር አለ ብለህ ስትነሳ የሚገጥምህ የመጀመሪያው ተግዳሮት መሰለህ? ስሜታዊ፣ emotional። አሁን ታዩታለህ፣ ከሰሞኑ ይበርድለታል፣ ይበርድላታል፣ ታዩታላችሁ። እቺ ውሪ ይለዋል። ስትሰነበት ወራሪ መሆንን ታሳያቸዋል። ሌላው ልክ ራእይ አለኝ ብለህ ስትነሳ ጥራዝ ነጠቅ ይለዋል። የጊዜውን ተጨባጭ ሁኔታ ያልተገነዘበ ይለዋል። ያልተማረ ይለዋል። ያልበሰለ ይለዋል። አእምሮ የጎደለው ይለዋል። አሁን አንተ ከዚህ በኋላ ምንም ቢሉ ቀድመ ስላወቅከው ምንም አይመስልህም። እስቲ አሜን በል። ሰማኝ በደንብ ይሄኝ ነኝ። ትልቅ ስራ ለመስራት ትልቅ ሆኖ መገኘት ሳይሆን ለትልቁ እግዚአብሔር መገኘት ነው። ትልልቅ ስራ የሰሩ ሰዎች ትልቅ ሆነው የተገኙ አይደሉም። ለትልቁ እግዚአብሔር የተገኙ ናቸው። በደምብ ስማ። ስለዚህ በተግዳሮች ውስጥ ስታልፍ ወይም ተግዳሮቶች ሲገጥሙ፣ እነዚህን እና እነዚህን የመሳሰሉ ተግዳሮቶች ሲገጥሙ ልምድ ላይኖር ይችላል። ልጅ ልትሆን ትችላለህ። ከምድሪቷ ጥያቄ አንተ ከምታየው ካለህበት ችግር ጋር ሲነጻጸር ያንተ አቅም ውስንነት ሊኖረው ይችላል። ግን አንድ እውነት እነግርሃለሁ። የመጀመሪያው ተግዳሮት ሲገጥም የእምነት ሰው ሁን። ጻፍ። የእምነት ሰው ሁን። የእምነት ሰው ሁን። እምነት የሚጀምረው መላምቶች ሲያከትሙ ነው፣ እንዳትረሳ። የእምነት ሰው ሁን። እንዲህ ብለህ ጻፍ። ባለራዕይነት ባይቻልም ምድር ይቻላልን መርህ ማድረግ ነው። ባለራዕይነት ባይቻልም ምድር ይቻላልን መርህ ማድረግ ነው። ዮናታን እንደዚህ አለ፣ በጥቂትም ይሁን በብዙ እግዚአብሔር ማዳን አይሳነውም አለ። ይቻላል። መሪ መሆን ይቻላል። ባለራዕይ መሆን ይቻላል። መልስ መሆን ይቻላል። መፍትሄ መሆን ይቻላል። የእምነት ሰው ሁን። የመጨረሻው የውሳኔ ሰው ሁን። የውሳኔ ሰው ሁን። የውሳኔ ሰው ሁን።
ወስን። በቃ በሬህን ለማረድ ወስን። ለመነሳት ወስን። ለመሸጥ ወስን። ምንም ነገር የሚመጣውን ዋጋ ለመቀበል ወስን። የውሳኔ ሰው ሁን። አታመንታ። እግዚአብሔር እንደዚህ አለኝ፣ this is your season, this is your time። ስለዚህ ውጣ አለኝ። ማኔ በኢየሱስ ክርስቶስ ምን አይነት ሰዎች ናቸው እነዚህ ሐሰተኞች ምናምን አልኩ። ደገመና ውጣ አለኝ። ሶስተኛ አትወጣም፣ በክብር አትወጣም አለኝ። አዎ ጠልዤ አስወጣለሁ አለኝ። አልወስን ስለው መድኃኔዓለም እበለኝ እበለኝ በክብር አልወጣ ስለው በጦርነት አስወጣኝ። የውሳኔ ሰው ሁን። ተግዳሮት ሲገጥምህ የእምነት ሰው ሁን። ወደ ኋላ አትበል። አንዳንዶቹ ያጠራጥሩ እንኳን ራእይን ጾታን ሁሉ እስክትጠራጠር ነው የሚሰድቡ። አልሰማኸኝም? እንኳን ራእይን ጾታን ሁሉ እስክትጠራጠር ሙልጭ ያደርገዋል። ወጥተው እኔ ምለው ይለዋል። ሙልጭ እንዳትሸጥ እንዳትለወጥ አድርገው የዚህ ጊዜ ሬዶ ረዛ ጥራዝ ነጠቅ ስሜት ብዙ ታፔላ ይለጥፉላል። ስሜታዊ፣ ያልተማረ፣ ያልበሰለ፣ የጊዜውን ተጨባጭ ሁኔታ ያልተረዳ ምናምን ይሉሃል። ይበሉ ይበሉ ይበሉ። አንዳንዱ እኮ የሚናደደው እኮ እሱ እኮ መሆን የሚፈልገውን እኔ ሆኜበትም። ባለራእይ ሊኖሩት የሚገባ ሶስት ባህሪያት፣ አንደኛው የሚማር ልብ ነው። የሚማር ልብ። ባለራእይ ሊኖሩት የሚገባ ሶስት ባህሪያት፣ አንደኛው የሚማር ልብ ነው። የሚማር ልብ ማለት ለሁሉ ነገር መልስ እንደሌለ በማመን፣ ጻፉ። ለሁሉ ነገር መልስ እንደሌለ በማመን ለሰዎች ልምድና አስተያየት ቦታ ስጥ። ለሰዎች ልምድና አስተያየት ቦታ ስጥ። ለሁሉ ነገር መልስ እንደሌለ በማመን ለሰዎች ልምድና አስተያየት ቦታ መስጠት ማለት ነው። ባለራእይ የሆነ ሰው የሚማር ልብ ሊኖረው ይገባል። የሚማር ልብ ሊኖረው ይገባል። ይሄ ዋና ባህሪያችሁ ነው መሆን ያለበት። ባህሪያችሁ ነው መሆን ያለበት። ሁለተኛ ለምታደርገው ነገር ምላሽ አትጠብቅ። ለምታደርጉት ነገር ምላሽ አትጠብቁ። የምታደርጉትን ነገር ጠቅላላ የምታደርጉት ለራሳችሁ ስትሉ እንደሆነ እወቁ። ለማንም ስትሉ አይደለም። እኔ አሁን እናንተን እዚህ ጋር ቆሜ በማገልገሌ ለራሴ ስል ነው እንጂ ለእናንተ ስል አይደለም። ምላሽ እንዳትጠብቁ። ሶስተኛውና የመጨረሻው እንዳየሩ ጸባይ አትሁኑ። እንዳየሩ ጸባይ አትሁኑ፣ አትገለባበጡ። እንዳየሩ ጸባይ አትሁኑ። የገዳይ አወዳሽ ያየለ ደጋፊ አትሁኑ። እንደ አትለዋወጡ። አብራችሁ የምትሰሩት ሰው ነጥብ ሲጥልም አብራችሁ ትሁኑ። እንዳየሩ ጸባይ አትገለባበጡ። ባለራዕይ ከሆናችሁ እንዳየሩ ጸባይ አትገለባበጡ። እንዳየሩ ጸባይ አትገለባበጡ። አራተኛው ባለራዕይ ሊኖረው የሚገባው ባህሪ፣ አራተኛው በዙሪያችሁ ካለው ሰው ሁሉ ጋር አማች ሁኑ፣ አማች ሁኑ ወይም ደግሞ ወዳጅ ሁኑ። በጦርነት አትመኑ፣ በትግል አትመኑ፣ በውጊያ አትመኑ። አማች ሁኑ። ምን ማለት ነው? አማች ሁኑ ማለት ሰለሞን 1000 ሚስት ያገባው ለመተኛት እንዳይመስልህ፣ በዙሪያው ካሉ ነገስታት ጋር አማች ለመሆን ነው። ዳዊት፣ ጻፉ፣ እቺ ጻፉ። ዳዊት ተዋግቶ ያኖረውን አገር ሰለሞን አውርቶ ነው ያኖረው። አይታል። ዳዊት ህይወቱ ሁሉ የሰልፍ ነው። ሰለሞን ግን ጥበብ ትጠራኛለች ይላል። ከቀይ እንቁ ይላል ቁጭ ብሎ ለመሰለ እሱ በዙሪያው ካሉ ነገስታት ሁሉ ጋር አማች ነው። ይሄኝ እኔን ቀና በል ወዳችኋለሁ። ሟ አገልጋዮች hello ሟ ይሰማል። በደምብ ስሙኝ። በዙሪያ ካሉ ሰዎች ጋር ጠላት አትሁን። አሁን አንዳንድ ሰው ገና ሲጀምር ይጣላል። ከሙሉ ወንጌል ይጣላል፣ ከቃለ ሕይወት ይጣላል፣ ከህይወት ብርሃን ይጣላል፣ ከሰፈሩ ሁሉ ይጣላል። ከዛ ውጊያ ላይ ነኝ ይላል። ውጊያ ላይ አይደለም፣ አንተ ነህ ራስህ ውጊያ። አማቹን ከሰው ሁሉ ጋር አማች ነው መሆን ያለብህ። አሁን አንዳንድ ሰው አለ፣ ሻሎም ሻሎም ቅዱሳን ብሎ ተራቅጦ ይወጣል። ከማንም ጋር አትደባደብ። ባለ ራእይ ከሆንክ አትደባደብ። በተለይ ከታላቅ ወንድም ጋር አትደባደብ። ታላቅ ወንድም ማስፈራሪያ ነው። ታላቅ ወንድም ምንድን ነው? ጌታ ይባረክ። አንድ ነገር ግን ይሆናል። ለሆነ የተለየ ዓላማ ወደዚህ ቤት መጥታችኋል። ለሆነ የተለየ ክብር ወደዚህ ቤት መጥታችኋል። እኔ በመንፈሴ ያለው እግዚአብሔር ትውልድን አሳልፎ ይሰጣችኋል። ትውልድን አሳልፎ ይሰጣችኋል። ትውልድን አሳልፎ ይሰጣችኋል። አያለው፣ አያለው፣ አያለው። ብዙ ሺህ ትውልድ ተሰብስቦ የአፋችሁን ቃል እንደ እንጀራ ሲመገብ፣ እግዚአብሔር አምላክ ውስጣችሁ ያለውን ነገር ሲያወጣ ሲገልጠው አያለው፣ አያለው። በዝማሬ ተሞልታችሁ፣ በቃል ተሞልታችሁ፣ ስራ በዝቶላችሁ፣ እርሻው ሰፍቶላችሁ፣ የእግዚአብሔርን ማዳን እየመሰከራችሁ አያለው።